የተመሰገነ ይሁን። ዛሬ የምገኘው ገጠር ውስጥ ነው። ያው ገጠር ደስ የሚል ቦታ ነው። ደስ የሚል ነገር አለው። የሆነ ሰላም ያለበት ቦታ ነው። ጸጥ ያለ ቦታ ነው እና ያው እንደምታዩት ቅቤ ተቀብቻለሁ ጸጉሬ ላይ ማለት ነው። አሁን የመጣሁት አያቴ ኩበት አምጪልኝ ብላ ነው። ያው ኩበት ብዙ ጊዜ የሚያገለግለው እንጀራ ለመጋገር ነው። ብዙ ጊዜም የሚገኘው ደግሞ እንጀራ ከብቶች ባሉበት ቦታ ነው። ያው ታውቁታላችሁ በደንብ አርግታችሁ ማለት ነው። እንግዲህ አያቴ የገዛችልኝ ቀሚስ አለ ለጥምቀት ማለት ነው። ግን እኔ አልለበስኩትም። አያቴ ጋር ስመጣ ስመጣ ብቻ ነው የምለብሰው። ግን ይሄ ነገር ያው አሁን ላይ ብዙዎቻችን የምንለብሰው ሱሪ ነው። ያው ፋሽን ነው ብለን ነው የምንለብሰው። ግን ከእናንተ በ comment ትነግሩኛላችሁ እስቲ ከዚህ ቀሚስ ነው ወይንስ ሱሪ ከምለብሰው ነው የቱ ነው የሚያምርብኝ የሚለው ማለት ነው። ያው ብዙ ጊዜ ገጠር ውስጥ የምታዩት ቀሚስ ለብሰው ነው ሴቶቹ የሚገኙት ማለት ነው። ያው ጸጉራቸው ሹሩባ ተሰርተው ምናምን አርቴ ምናምን አይቀጠሉም። አብዛኛ እንደዛ ነው። አሁን ላይ ነው እንጂ በብዛት የተበላሸው እንደዛ ነው። እናቶቻችንም የሚለብሱት እንደዛ ነው። እና ይሄ ነው ያለው ቀሚስ ማለት ነው። ይሄ ነው የተገዛልኝ እና ይሄ ምን ይባላል ማሚ? ሽንሽን ይባላል። እና ጫማው ደግሞ ኮንጎ ነው። ያው እኔ አርግቼ ስለማላውቅ በጣም ያቃጥላል እና ለዛ ነው ይሄንን የማደርገው። ይሄ ሸራ ነው እኮ፣ እኔ ኮንጎ ይደረጋል፣ ግን እኔ ስለሚያቃጥለኝ ሸራ ነው ያደረኩት። ዳውም የተቀደደ የእኔ አይደለም ያክስቴ ነው። እና ያው አሁን እኔ ኩበት ልወስድ ነው የመጣሁት። ይሄ ክምር ይባላል። ያው ገጠር ውስጥ ላሞች፣ በሬዎች እበት ምናምን ይጠፈጠፋል። ያው እንዴት እንደሚጠፈጠፍም ማሳያቸዋለሁ። እና አምላኬ፣ እና ይሄን ይመስላል። ያው በነገራችን ላይ ብዙ ብዙ ሰዎች ያው ማንነት፣ በነገራችን ላይ ማንነት አያሳፍርም። ብዙ ጊዜ ይመስለናል እንጂ ማንነት አያሳፍርም። የሁሉም የዶክተሩም፣ የኢንጂነሩም፣ የፕሮፌሰሩም የምንም መገኛ መጀመሪያ ገጠር ነው የሁሉም ሰው ማለት ነው። እና ብዙ ጊዜ አንዳንድ ሰዎች የገጠር ሰው ምናምን ሲባሉ በቃ ቦግ ይላሉ እና እንደዛ መሆን የለበትም። አንዳንዴ ያ አንተ የገበሬ ልጅ ምናምን ሲባል አንዳንድ ሰው የሆነ ይረበሻል እና እንደዛ መሆን የለበትም። ምክንያቱም ገበሬ ነው ለከተማው ህብረተሰብ ጥሩ ነገር የሚሰራው ብዬ ነው የማስበው። ምክንያቱም ገበሬ ከሌለ ከተማው ይኖራል ብሎ አይታሰብም። ምክንያቱም የሚበላው የሚመጣው ከገጠር ነው። ሁሉም ነገር የሚመጣው ከገጠር ነው፣ ማንኛውም ነገር ማለት ነው። እና ማንነታችን መኩሪያችን ነው ሊሆን የሚገባው እንጂ ማፈሪያችን ሊሆን አይገባም ብዬ ነው እኔ በራሴ የማምነው። ምክንያቱም ቤተሰቦቼ ማንኛውም እኔም ራሴ የመጣሁት ከገጠር ነው። ስለዚህ ያው እንደምታዩት ኩበት እያወጣው ነው። እንግዲህ ኩበት በሙሉ ይሄ ነው። ያው እንዲህ ነው የሚጠፈጠፈው ማለት ነው። እበት አሁን ጠዋት ወጥቶ ስለተጠፈጠፈ አሁን የለምና እንዲህ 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 ይጠፈጠፍና ከዛን ይደርቃል። አሳያችኋለሁ። ሲደርቅ ማለት ነው እንዲህ እንትን ላይ ይደገፋል። ከዛ በኋላ ይነሳና ያው ይነዳል ማለት ነው። እንዲህ እየተሰባበረ ምናምን ወደ ምጣድ ስር ይከተትና ይነዳል። እና እንደዚህ ማለት ነው። በማዳበሪያ ያው ወስድላታለሁ ማለት ነው። ይሄ ነው ያለው ሁኔታ። ያው ያለውን ነገር እስቲ አሁን እኔ ምንድነው የምፈልገው አለባበሴ እንዴት ነው? ጅንስ ነው የሚያምርብኝ ወይንስ ሽንሽን ቀሚስ የቱ ነው የሚያምርብኝ የሚለው እንድትነግሩኝ እፈልጋለሁ። በተረፈ ማንነት አያሳፍርም። ሁሌም ማንነት ኩራት ነው ሊሆን የሚገባው። ወይኔ ይሄ ቅቤ አይን ውስጥ እየገባ ነው። እና ማንነት ማንነት ነው። ማንነት አይፋቅም፣ አይሻርም። ምክንያቱም መጀመሪያችን መጨረሻችን የሁላችንም ማንነት ከገጠር ይነሳል ባይ ነኝ። ያው ይሄን ይመስላል ያለው ሁኔታ። ክምር ይሄን ነው የሚመስለው። ያው በሬዎች፣ ላሞች ምናምን እንትን ያሉትን አንድ ላይ ተጠፍጥፎ ተከምሯል። እኔ አሁን አያቴ ጋር ልሂድ። Bye።